بإسلامي وإيماني أضاء الكون وزمن، بإسلامي وإيماني.
ይህንን ምኞት ዩሱፍ አለይሂ ሰላም ተመኝቶታል። ነብይ ነበረ ዩሱፍ አለይሂ ሰላም፣ እንደኛ ተራ ሰው አይደለም። በነብይም አያበቃም። ከነብይም በላይ ምን ነበር? ረሱል ነበረ። በረሱልም አልተገደበም። አባቱ ረሱል ነበር፣ አያቱ ረሱል ነበር፣ ቅድመ አያቱም ጭምር ረሱል ነበረ። ያዕቆብ፣ ኢስሐቅ፣ ኢብራሂም ማለት ነው። ታዲያ ይሄ ሰው በሱረቱ ዩሱፍ ቁጥር 101 ላይ ሲናገር ምን አለ? ዩሱፍ አለይሂ ሰላም رب قد آتيتني من الملك፣ ጌታዬ ሆይ ከንግስና ለኔ ብዙውን በእርግጥ ሰጥተኸኛል። وعلمتني من تأويل الأحاديث፣ የህልምና የነገራቶችን ፍቺ ሁሉ አሳውቀኸኛል፣ አስተምረኸኛል። فاطر السماوات والأرض፣ የሰማያትና የምድር ፈጣሪ የሆንከው አላህ ሆይ أنت وليي في الدنيا والآخرة፣ በምድራዊ ህይወቴም ሆነ በመጨረሻው ዓለም ብቸኛ ዋቢዬ ወዳጄና ረዳቴ አንተ ብቻ ነህና توفني مسلما፣ ሙስሊም ሆኜ ግደለኝ፣ وألحقني بالصالحين፣ ከመልካም ባሮችህም ጋር አጎራብተኝ በማለት ዩሱፍ አለይሂ ሰላም ሙስሊም ሆኖ መሞትን ተመኘ። ጌታውም ዱዓውን ተቀበለው፣ ሙስሊም አድርጎ ገደለው ማለት ነው። ስለዚህ ይህንን እኛም አጥብቀን ዱዓ ልናደርግበት የሚገባው ነው። ይህን እስልምናችንን ከልባችን ለመውሰድ ሰይጣንና ሰራዊቱ ዛሬ የማይፈነቅሉት ድንጋይ የለም። በየትኛውም አይነት መንገድ ገብተው እኛስ አቋምና ጽናታችንን በምን መልኩ ነው የምንገልጸው? አላህ እስከ መጨረሻው ተውፊቁን እንዲሰጠን እስከ መጨረሻው እንዲያጸናን የኛስ ሰበብያ የቱ ጋ ነው? እኛ ካልተንቀሳቀስን إن الله ما يغير بقوم حتى يغيروا ما بأنفسهم ተብሏል። ሰዎች በውስጣቸው ያለውን ለመቀየር ካልተንቀሳቀሱ አላህ በአስገዳጅነት በሰው ውስጥ ያለውን አይቀይርም። ሊቀይር ቢል ይችላል፣ ኃይሉ አለው። ولو شئنا لآتينا كل نفس هداها እንዳለው ነፍስን ሁሉ ቅንነቷን ሰጥቷት ወደ ሂዳያው መንገድ ማምጣት ይችላል። ግን ሰው free will ያለው ነፃ ምርጫ ያለው ሰው ሆኖ ነው የተፈጠረው። ሮቦት ሆኖ አልተፈጠረም። በምርጫው አካሄዱን መወሰን ይችላል። ስለዚህ ሰበብያውን አዳርሶ ተውፊቁን ደግሞ ከአላህ ለማግኘት ዱዓ ማድረግ የኛ ስራ ሊሆን ይገባል። ሐታ ሰሐረቱ ፊርዓውን፣ የፊርዓውን ደጋሚዎች ተአምሩን ካዩ በኋላ ማለት ነው፣ ተአምሩን ካዩ በኋላ ሰለሙ። ከሰለሙ በኋላ ምንድን ነበር ዱዓ ያደረጉት? እነሱ ራሳቸው በቁርአን ውስጥ ሱረቱል አዕራፍ ቁጥር 126 ለፊርዓውንና ለሰራዊቱ ምን አሉ? ወማ ተንቂሙ ሚና፣ ከኛ የምጠላው ምንም ነገር የለም አንተም ሆንክ ሰራዊትህ፣ ኢላ አን አመና ቢአያት ረቢና ለማ ጃአትና፣ የጌታችን ተአምራቶች በመጡልን ሰዓት ተአምራቶቹን አይተን ከዛም ወደ እውነት ተዘንብለን ማመናችንን እንጂ ሌላ የምጠላው ምንም ነገር የለም ከኛ። ረበና ጌታችን አላህ ሆይ አፍሪግ አለይና ሰብራ፣ ስለዚህ ካሁን በኋላ በሚደርስብን መከራ ላይ ከእምነታችን እንዳናፈገፍግ ትዕግስትን እባክህ በላያችን ላይ አፍስስብን። ወተወፈና ሙስሊሚን፣ ሙስሊሞች ሆነንም ግደለና። ምን ሆኖ መሞትን ተመኙ? ሙስሊም ሆኖ መሞትን። የፊርዓውን ደጋሚ የነበሩት ኋላ ያመኑት ግን እነሱም ተመኝተዋል። እኛስ እንግዲያውስ ታዲያ ለምንድን ነው ሱጁድ ላይ ሁሌም ዱዓ ስናደርግ يا مقلب القلوب ثبت قلوبنا على دينك፣ ልቦችን እንደፈለክ የምትገለባብጠው ጌታ ሆይ ልባችንን በኢስላም ላይ ጽናት ስጠው አርጋልን እያልን ዱዓ የምናደርገው ለምንድን ነው? በቀን 17 ጊዜ ፋቲሃን ስናነብ اهدنا الصراط المستقيم እንላለን። اهدنا أي ثبتنا ማለት ነው። በቀጥተኛ ጎዳና በኢስላም ላይ ጽናትን ስጠን ነው። ስንቶች አሉ وإن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها ተብሏል። أعاذنا الله من أهل النار። የጀነት ሰዎችን ሲሰራ ሲሰራ ይቆይና በሰውየውና በሞት መካከል አንድ ስንዝር ይቀረዋል ጀነት ለመግባት። ግን በውስጡ وهو منافق ወይ ሙናፊቅ ነው፣ አለበዛም ደግሞ እሱን ለኩፍር የሚዳርገው ብዙ ወንጀሎች ያሉበት ሰው ነውና ቀድሞ በአላህ ዘንድ አስቀድሞ ማንነቱ የታወቀ ነበርና ያ ነገር ይቀድመውና የጀሃነም ሰዎችን ስራ ሰርቶ ፍጻሜው ተበላሽቶ ጀሃነም ይገባል። አላህ ይጠብቀን። በተቃራኒው ደግሞ እንደዛው የጀሃነም ሰዎችን ሲሰራ ከርሞ መጨረሻ ላይ እውነተኛ ተውበት አድርጎ አላህም ሂዳያውን ለግሶት በዛው የሚሞት ስንት አለ። በተለይ በበኒ እስራኤል ያ 100 ሰው የገደለው ሰው ለኛ ትልቅ ታሪክ አይደል? 99 ገሎ ግን ከአላህ ረህመት ተስፋ መቁረጥ አይገባምና ተውበት ማድረግ ፈለገ። አላህም ሊምረው የሻው ሰው ነበረና አንድ ጃሂል ባህታዊ ያገናኙት። 99 ነፍስ ገድያለሁ فهل لي من توبة፣ ታዲያ ካሁን በኋላ ተውበቴ እንዴት ነው ብሎ ሲጠይቅ አንድ የገደለ የእሳት ነው የሚለውን ብቻ ነው ያ የሚያውቀው፣ ስለ ተውበት ብር የሚያውቀው ነገር የለምና እንዴት ተስፋ ይኖርሃል ሲለው አንተስ ምን ትሰራለህ ብሎ እሱን መቶኛ አድርጎት ነበር በወቅቱ። ግን ቀልቡ ላይ ጥርጣሬ አለበት። ኋላ ላይ ሲጠይቅ አንድ ዓሊም አመላከቱት። ዓሊምና ጃሂልም ልዩነታቸው ይሄ ነው። ዓሊም ሁሉም የጀነትን መንገድ ነው ማመላከት የሚችለው። ከዛ ዓሊሙ ጋር መጥቶ 100 ነፍስ ገድያለሁ አሁን ተውበት አለኝ ወይ ስለው በአንተ ተውበትና በአላህ ምህረት መካከል ማን ነው መጋረጃ የሚሆነው አለው። ተውበት አድርግ አላህ ይምርሃል። ግን ተውበት ካደረክ በኋላ ቀሪ ህይወትህን ይህንን አካባቢ ለቀህ መልካም ሰዎች እዚህ እዚህ ቦታ ይኖራሉ፣ እዛ ሄደህ ከነሱ ጋር ኸይር እየሰራህ ኑር አለው። እውነተኛ ተውበት አድርጎ እዛም ለመሄድ ቆርጦ ተነስቶ መሀል መንገድ ላይ እያለ ነው ሩሁ የወጣችው። ኋላ በመላእክቶች ክርክር ይሄ የጀነት ነው የጀሃነም ነው በሚል ሶስተኛ መላኢካ ተላከ በሰው አምሳል። እስቲ የሄደበትን መንገድ ለኩት። ወንጀል ለቆበት ወደ ኸይር መንገድ የሄደበትን ስትለኩት ወደ ቀረበው ውሰዱት ተባለ። ሰውየው የሞተው መሀል ላይ ነው። ኢነማ አምሩሁ በይነል ካፊ ወኑን፣ ትእዛዙሁን በማለት የሚፈጸመው አላህ ግን ምድርን አንድ ስንዝር ወደ መልካም ሰዎች ሀገር ቅረቢ አላት። ድሮም ሲታዘዙ ቃለታ አተይና ጣዒን፣ ታዛዥ ሆነን ነው የምንመጣው ነው የሰማይና የምድር አቋም። እምቢተኝነት የሰው ባህሪ ብቻ ነው። ስለዚህ ምድር እሺ አለች፣ አንድ ስንዝር ወደ ጀነት ሰዎች ቀረበች፣ በዛ ወደ ጀነት ይዘውት ይሄዳሉ። እኛም አላህ ፍጻሜያችንን ያሳምርልን። ሙስሊም ሆኖ መሞትን የሚስተካከል ምንም አይነት ኒዕማ የለም ነው። በቃ የመጨረሻው ትልቁ ኒዕማ ሰው ዱንያን ሲሰናበት አላህን የሚያመልክ ሙስሊም ሆኖ መሞት ነው። ስለዚህም ኢህዲነ ሲራጠል ሙስተቂም። ካፊሮች ግን እቺን አንቀጽ ሲያገኙ ቀዳዳ ያገኙ መሰላቸውና ሙስሊሞች ተነቃባችሁ ማለት ጀመሩ። ደግሞ ምንድነው የነቃችሁት? ተኝተዋል እኮ እንቅልፍ ላይ ሆኖ ሰው ይነቃል እንዴ? ደግሞ መጀመሪያ ያሉበትን ማዕዘን እነሱ የቆሙበትን ነገር አይመለከቱ? ምንድነው የነቃችሁት ስንላቸው ይኸው ኢህዲነ ሲራጠል ሙስተቂም ትላላችሁ፣ ቀጥተኛውን መንገድ ምራን እያላችሁ ትለምናላችሁ። ምራን እያለ ደግሞ የሚጠይቅ አካል መንገዱን ያልተመራ መንገድ ያላወቀ መሆን አለበት። ስለዚህ እናንተ ራሳችሁ ገና ሐቅ ላይ አይደላችሁም፣ ጥርጣሬ ውስጥ ናችሁ ማለት ነው ይሉናል። ነገሩ ምሪት ወይም ሂዳያ በሁለት መንገድ መከፈሉን ካላወቁት እንዴት ሊረዱት ይችላል? እኛ ሂዳያ በሁለት መንገድ ነው የሚከፈለው። አንደኛው ሂዳየቱል በያን ወልኢርሻድ አለ። መንገድ መጠቆም ማመላከት በራሱ ምሪት ነው። ይህ አይነት ምሪት ከሆነ ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ፣ ሰው አመስጋኝ ሲሆን ወይ በራሱ ነፃ ምርጫ ከሃዲም ለመሆን አላህ ሁለት መንገዶችን መጀመሪያ አመላክቶታል። በሰጠው አእምሮ ማስተዋያ ልቦናው አላህ የሐቅንና የባጢልን መንገድ አመላክቼዋለሁ። በዚህ ብትሄድ ለዘላለም ህይወትህ ይጠቅምሃል፣ ጀነት ትገባለህ። እምቢ ብለህ በዚህ ከሄድክ ደግሞ ጀሃነም ፍጻሜህ ነው። ያ ያንተ ድርሻ ነው፣ መምረጥ ነው። ታዲያ ሐቅ ፈላጊ የሆነ ሰው መንገዱን ከመረጠ በኋላ እስከ መጨረሻው ግን መድረስ ሊያጠራጥረው ስለሚችል ሁለተኛውን ሂዳየተ ተውፊቅ ወልኢልሃም ሰባት በቀጥተኛው መንገድ ላይ ጽናትን ስለሚፈልግ ሁለተኛው ላይ ነው ግን አሁን ዱዓ እየተደረገ ያለው። ሙስሊም አድርገህ እንደፈጠርከን መንገዱን እስላምን እንዳሳየህን እስከ ፍጻሜው እስላምን ጽናት አድርግልን በልባችን ውስጥ። ይሄ ነው ኢህዲነ ሲራጠል ሙስተቂም ትርጓሜው እንጂ ገና ሃይማኖቱን አላገኘነውምና እባክህ አሳየን አይደለም። ተግባባን? ኢማን በአንድ ሰው ልቦና ውስጥ rigid አይደለም፣ እየጨመረ እየቀነሰ የሚሄድ ነገር ነው። እንዲጨምርና እንዲቀንስ ደግሞ የሚያደርጉት ውጫዊ ታዛዥነት፣ አመለ ሷሊሃት፣ መልካም ስራና መጥፎዎቹ ናቸው። ያንን ነገር አላህ ጽናት እንዲሰጠን ነው። አንድ ሰው ሜክሲኮ አካባቢ ሆኖ ማለት ነው መስጂድ ሰላም ሰላም መስጂድ ይሄኛው ማለት ነው የት አካባቢ ነው ብሎ ቢጠይቅህ ቀጥታ በዚህ ጋር ዝም ብለህ ሂድ ታገኘዋለህ ስትለው መንገድ መራኸው ማለት ነው፣ ጠቁመኸዋል። በምስጋና ይቀበልና ያንን ነገር ግን እየሄድኩ እያለ ኋላ ላይ መንታ መንገዶች ሲያጋጥሙኝ ልታለል እችላለሁ፣ ስለዚህ እባክህ መስጂዱ ድረስ ውሰደኝ ቢልህስ መኪና ካለህ pick አድርገኸው ካልሆነም እጁን ይዘኸው እዚሁ መስጂድ ድረስ አደረስከው። ልክ እንደመጀመሪያው መራኸው አልመራኸው? መራኸው። ምሪቱ ግን ይለያያል። የመጀመሪያው መጠቆም ነው፣ ሄዶ የማግኘት ግን የሱ ግዳጅ አድርገህ ነው የተውክበት። ሁለተኛው ግን ያንተን ጥቆማ በፈቃደኝነትና በምስጋና ስለተቀበለ እስከ መጨረሻው ግቡ ድረስ ነው ያደረስከው የሚፈልገው። ስለዚህ ዛሬም አላህ ያመላከተውን መንገድ ሰው በነፃ ምርጫው ተቀብሎ እንደ ሰውነቱ ማለት ነው ታዛዥ ሆኖ ካሳየ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና እንዳለው ቅኑን መንገድ ላይ ደግሞ በመምራት አላህ ጽናትን ይሰጣቸዋል እንዳለው ያንን ጽናት እየጠየቅን እንጂ ሃይማኖት ጠፍቶብናል እያልን አይደለም። ግልጽ ነው አይደለም?
ስለዚህ ኢስላም ብቸኛው መለኮታዊ ሃይማኖት ነው፣ ነቢያት ሁሉ የኖሩበት ነው። እና እስካሁን ስንመለከታቸው የነበሩት እጅግ ብዙ አንቀጾች የእስልምናን ብቸኛ መለኮታዊ ሃይማኖት፣ ኢስላም የሰው ተፈጥሮ መሆኑን፣ ነቢያቶች ሁሉ ሙስሊሞች መሆናቸውን የሚገልጽ ሆኖ እያለ ግን በመሃል አያሙግት አይታክቴዎች ብቅ ብለዋል። የተወሰኑ ሶስት የቁርአን አንቀጾችን አገኙና እስልምና ይኸው ተጀመረ የምንለው ከነቢያችን ሰለላሁ ዐለይሂ ወሰለም ለመሆኑ ቁርአን ድጋፍ ይሰጠናል ብለው ደግሞ ጀምረዋል። እስኪ ይህንን ማስረጃቸውን እንመልከትላቸው። ሶስት የቁርአን አንቀጽ ላይ ነው ያለው። በሱረቱል አንዓም ቁጥር 163 ላይ ከቁጥር 162 እስከ 163፣ በሱረቱ ዙመር ቁጥር 11 እስከ 12፣ ሱረቱ ዙመር ከ11 እስከ 12 እና ሱረቱል አንዓም ቁጥር 14። እስኪ እነዚህ ሶስቱ አንቀጾች ምን ይላሉ? የመጀመሪያው ሱረቱል አንዓም ከ162 እስከ 163 ከ161 ይጀምራል። ነብያችን ሰለላሁ ዐለይሂ ወሰለም ምን እንዲሉ ታዘዙ? ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም፣ ጌታዬ ወደ ቀጥተኛው መንገድ መርቶኛል ብለህ ተናገር። ዲነን ቅየመን ሚለተ ኢብራሂም ሐኒፋ፣ ቀጥ ያለና ወደ እውነት የተዘነበለ ሲሆን የኢብራሂምን መንገድ ጌታዬ መርቶኛል። ወማ ካነ ሚነል ሙሽሪኪን፣ ኢብራሂም ከጣዖታውያኖች ከሚያጋሩት አልነበረም። ቁል አሁንም በላቸው ኢነ ሰላቲ ወኑሱኪ፣ የኔ ስግደቴ እርዴም በጠቅላላ፣ ወመሕያየ ወመማቲ፣ በህይወት መኖሬና መሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ ነው። ላ ሸሪከ ለህ፣ ለሱ ምንም ተጋሪ የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን፣ እኔም በዚህ ታዝዣለሁ ከሙስሊሞችም መካከል እኔ የመጀመሪያው ነኝ አሉ። ማን? ነቢያችን አለይሂ ሰላቱ ወሰላም የሙስሊሞቹ መጀመሪያ። ሌላኛው አንቀጽ ሱረቱ ዙመር ከቁጥር 11 እስከ 12 ላይ ቁል ኢኒ ኡሚርቱ አን አዕቡደ አላህ ሙኽሊሰን ለሁ ዲን፣ ሃይማኖትን ለአንድ አላህ ብቻ በፍጹም ያጠራሁኝ ሲሆን አላህን በብቸኝነት እንድገዛው ታዝዣለሁ በል። ወኡሚርቱ ሊአን አኩነ አወለል ሙስሊሚን፣ የሙስሊሞችን መጀመሪያ እንደሆን ታዝዣለሁ በላቸው ይላል። ሶስተኛው ሱረቱል አንዓም ቁጥር 14 ላይ ቁል አገይረ አላሂ አተኺዙ ወልያ፣ ከአላህ ሌላ ፈጣሪን ዋቢን ይይዛለሁን? ፋጢር ሰማዋት ወልአርድ፣ እሱ የሰማያትና የምድር ብቸኛ ፈጣሪ ሆኖ ሳለ ከሱ ውጭ እንዴት ረዳት ይያዛል? ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ ፍጥረታትን የሚመግብ ለራሱ ግን የማይመገብ ሆኖ ሳለ ቁል ኢኒ ኡሚርቱ አን አኩነ አወለ መን አስለም፣ ትእዛዝን ከተቀበሉ ሰዎች መካከል የመጀመሪያው እንደሆን ታዝዣለሁ። እነዚህ ሶስቱ በጠቅላላ ነብያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ሙስሊም ብሎ ይገልጻቸዋል። ስለዚህ እስልምና የተጀመረው ከማን ነው? ከነብያችን አለይሂ ሰላቱ ወሰላም ነው። ከእሳቸው በፊት አልነበረም ይላሉ። እስካሁን የተጠቀሱት አንቀጾች እሺ የት ይግቡ? እንደው እንደነዚህ ሰዎች አካሄድ መጀመሪያ free ሆነን ብንሄድላቸው እስካሁን የነበሩት አንቀጾች እንግዲያውስ የት ይግቡ ነው የምንላቸው። ይሄም የቁርአን አንቀጽ እንደሆነ ሁላ እስካሁን ያየናቸውን ቁርአናዊ ማረጋገጫዎችም የቁርአን አንቀጽ ናቸው። እሺ የት እንደሄዱ ትፈልጋላችሁ ነው። አይ ምናልባት እንደዛማ ከሆነ ቁርአኑ እርስ በርሱ ይጋጫል ማለት ነው ካሉ ግን እናንተ ናችሁ የተጋጫችሁት ነው የምንላቸው። ቁርአን አይጋጭም። ቁርአን አይጋጭም። ቁርአንን ለማየት የተስተካከለ መነጽር ያስፈልጋል። ሰው በተሰነጠቀ መስታወት ፊቱን አይቶ ማማር እንደማይችለው ሁላ የቁርአንን መልእክት ለመረዳት በራሱ በቁርአን መነጽር ማየት አለብን። ወደ ጥያቄው ስንመጣ የሙስሊሞች መጀመሪያ ሲል መጀመሪያነቱ ከተላኩበት ማህበረሰብ ከዚህ ኡማ ነው ወይስ ከአጠቃላይ የሰው ዘር ፍጥረት አንጻር ነው ብለን ነው የምናነሳው። የእሳቸው መጀመሪያነት አላህ ከፈጠረው ከሰዎች አንጻር ለማለት ነው ወይስ ለተላኩበት ማህበረሰብ ጣዖት አምላኪ ከነበረው መካከል አላህ የመረጣቸው የመጀመሪያ ሙስሊም ናቸው ለማለት ነው? የቱን ነው ጥያቄው። ለምንድን ነው እንደዚህ ሁለት ቦታ መክፈል ያስፈለገው ከተባለስ ይሄ ራስን ማስገደድ ነው ከተባለ አይደለም። በቁርአን ውስጥ ይህ አይነት አጠቃቀም ብዙ ቦታ ስለተስተዋለ ነው። መጀመሪያነት በሁኔታ በጊዜ ስለሚከፋፈል ነው። እንደ ምሳሌ ያክል ሶስት ማስረጃዎችን እንመለከታለን። አንደኛው በቁርአን ለመጀመሪያ ጊዜ የካዱት ማን ናቸው የሚለውን እንመልከት። ማንም ሰው ሳይጠራጠር ትንሽ የቁርአን እውቀት ያለው ሰው የሚመልስ ማን ነው በቁርአን ለመጀመሪያ ጊዜ የካዱት? ቁረይሾች አይደሉም? ቁርአን ወደ 86 የሚጠጉ ሱራዎች የት ነው የወረዱት? መካ ላይ ነው የወረዱት። ሲያስተባብሉ የነበሩት የመካ ከሃዲዎች ቁረይሾች፣ የነቢያችን ሰለላሁ ዐለይሂ ወሰለም አጎት አቡለሃብና መሰሎቹ ናቸው አይደለም? አይሁዶች በመዲና ነበር እንጂ ይኖሩ የነበሩት በመካ አይኖሩም ነበር። ግን መዲና ላይ ነብያችን ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ ሱረቱል በቀራ ለመጀመሪያ ጊዜ ሲወርድ አይሁዶችን ምንድን ነው ያላቸው? እስቲ እንመልከተው። በሱረቱል በቀራ ቁጥር 41 ላይ ምን አላቸው አይሁዶችን? وآمنوا بما أنزلت مصدقا لما معكم፣ እናንተ ዘንድ ያለውን ተውራት ከአላህ ዘንድ መምጣቱን አረጋጋጭ ሆኖ ባወረድኩት መጽሐፍ በቁርአንም እመኑ። ولا تكونوا أول كافر به፣ በዚህ ቁርአን የመጀመሪያ ከሃዲ አትሁኑ አላቸው። Already አይሁዶች በቁርአን ምን የሆኑ ናቸው? ለመጀመሪያ ጊዜ የካዱ ናቸው። ሐቂቃው ግን የመካ ካፊሮች የመካ ቁረይሾች ሆነው እያለ መዲና ላይ ይኖሩ የነበሩ አይሁዶችን ለምንድን ነው የመጀመሪያ ያላቸው? የነሱ መጀመሪያነት ኪታብ ከተሰጣቸው ወገን ነው። ከአህለል ኪታቦች የነቢያችን ሰለላሁ ዐለይሂ ወሰለም ነብይነት በመጽሐፋቸው ትንቢቱ ተነግሮ የእሳቸውን ነብይነት እያወቁ ካስተባበሉት ወገኖች መካከል የመጀመሪያዎቹ ማን ናቸው? አይሁዶች ናቸው። ከአጠቃላይ ከሰዎች አንጻር ከተባለማ የመካ ካፊሮች ቁረይሾች ናቸው ብለን ነው ምላሽ የምንሰጠው። ተግባባን? ይሄ አንደኛ ይሄንን ያሳየናል። ሁለተኛ የሙሳን ሙእሚንነት እንመልከተው። በሲና ተራራ ላይ የተከሰተው ክስተት ሱረቱል አዕራፍ ቁጥር 143 ምን እያለ እንደሚጠቀም በሱረቱል አዕራፍ ምዕራፍ 7 ቁጥር 143 ላይ ወለማ ጃአ ሙሳ ለሚቃቲና ወከለመሁ ረቡሁ፣ ሙሳም ለቀጠሯችን በመጣና ጌታውም አላህ ባነጋገረው ጊዜ ቃለ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ ድምፅህን ከሰማሁ አይቀር አንዴ ፊትህን አሳየኝ ወደ አንተ ልመልከት አለ። قال لن تران፣ እኔን እንኳን ማየት አትችልም። ولكن انظر إلى الجبل፣ ነገር ግን በዙሪያ ወዳለው ተራራ ተመልከት፣ ትምህርት እንዲሆነ እኔ ለዛ ተራራ ብርሃኔን እገልጽለታለሁ። فإن استقر مكانه፣ ያ ተራራ ስፍራው ቢረጋጋ የኔን ብርሃን ቢቋቋም فسوف تران፣ ያን ጊዜ አንተም ታየኛለህ። ቀድመህ ግን በተራራው ትምህርት ውሰድ ነው ያለው። فلما تجلى ربه للجبل፣ ጌታውም አላህ ለተራራው ብርሃኑን በገለጸለት ጊዜ ጃለሁ ደከን ወኸረ ሙሳ ሰዒቃ፣ ያንም ያህል ትልቅ ተራራ ተንኮታክቶ ወደቀ። ሙሳ ዓለይሂ ሰላም የተራራውን መፈረካከስ ሲያይ ራሱን ስቶ ጮሆ ነው የወደቀው። ፈለማ አፋቀ፣ ከዚህ ሁኔታው ባንሰራራና በዳነ ጊዜ ቃለ ሱብሓነከ ቱብቱ ኢለይክ፣ ጌታዬ ሆይ ጥራት ይገባህ፣ ዳግመኛ ይህን አይነት ጥያቄም ላለመጠየቅ ወደ አንተ ተመልሻለሁ። ወአነ አወሉል ሙእሚኒን፣ እኔም የሙእሚኖች መጀመሪያ ነኝ አለ። ሙሳ ዓለይሂ ሰላም የሙእሚኖች መጀመሪያ ነኝ ሲል ከሱ በፊት የነበሩት እነ ያዕቆብ፣ ኢስሐቅ፣ እስማኤል፣ ሎጥ፣ ኢብራሂም፣ ኖህን ካፊሮች ናቸው እያለ ነው። የሱ መጀመሪያነት አሁንም አለው። ሚን በይን ቀውሚሂ፣ ከህዝቦቹ መካከል አላህ እንደማይታይ ይህን ነገር በማመን የመጀመሪያው ነው። ህዝቦቹማ ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን ብለው እንደውም አስተባብለውታል። አንተ ጌታ ጋር ቀጠሮ አለኝ እያልክ እንደፈለክ እያዋራኸው እያየኸው አይደል የምትመጣው፣ እንዳንተው ካላየነው በስተቀር አናምንም ነው። ስለዚህ አንተ እንደማትታይ ከሚያምኑት ውስጥ እኔም በጊዜ የመጀመሪያው ሙእሚን ነኝ እያለ ነው። የሙሳ መጀመሪያነት ወቅቱን ይመለከታል እንጂ አጠቃላይ የሰውን ፍጥረት የሚመለከት አይደለም። ተግባባን? ሶስተኛ ማስረጃ ልስጣችሁ። አሁንም ሰሐረቱ ፊርዓውን፣ የፊርዓውን ደጋሚዎች አመንን አሉ። ሐታ በሙሳ ሰበብ ነው እኮ ያመኑት። ሙሳ ራሱ በእምነት እንደሚቀድማቸው እያወቁ ግን ቁርአን ላይ ምንድነው ተብሎ የተጻፈው? ሱረቱ ሹዓራ ቁጥር 51 ላይ ምን አሉ? ኢና ነጥማዑ አን የግፊረ ለና ረቡና አሉ። እኛ ጌታችን ከዚህ በፊት ያሳለፍነውን ወንጀላችንን በጠቅላላ አን የግፊረ ለና ረቡና ኸጣያና፣ ወንጀላችንን ሊምርልን ከላያችን ላይ ሊያብስልን እንፈልጋለን፣ እንከጅላለን። ምክንያቱም አንኩና አወለል ሙእሚኒን፣ የሙእሚኖች መጀመሪያ በመሆናችን ሰበብ አሉ። በሙሳ ሰበብ ምክንያት ወደ ዲን እስላም ገብተው እኛ ግን የሙእሚኖች መጀመሪያ ነን ሲሉ የሙሳን ሙእሚንነት ረሱ እኮ ማለት አይደለም። ይሄ ደግሞ ምን ማለት ነው? ከፊርዓውን ተከታዮች መካከል ተአምራቱን ካዩ በኋላ ቶሎ ብለው ወደ እምነት ወዲያው እጅ የሰጡት ማን ናቸው? እነዚህ ደጋሚዎቹ ናቸው። ሌሎቹማ ብዙዎቹ ፊርዓውንና ሰራዊቱን በመፍራት ምክንያት በዛው ክህደታቸው የቀሩ አሉ። ግን የመጣው ይምጣ አሁን ገብቶናል ብለው ሐቅ በመስጠት ማን ነው መጀመሪያ? አዎ እስቲ አሁን ከእናንተ መካከል እስቲ እንደው ማን ነው ለመጀመሪያ ጊዜ ይሄን ኸይር ስራ ለማድረግ ቢባል አንድ ሰው ቶሎ ብሎ ሊነሳ ይችላል። የዚህ ሰው መጀመሪያነት እዚህ ከተሰበሰበው ሰው አንጻር ማለት ነው እንጂ እዚህ መስጊድ ከተካሄደ ፕሮግራም አንጻር ማለት አይደለም።
ምናልባት ከዚህ በፊት በተካሄደው ወርሃዊ ፕሮግራምም ያ ነገር ተደግሞ ሌላ ሰው ቀድሞት ሊሆን ይችላል። ስለዚህ መጀመሪያነት በሁኔታ በጊዜና በቦታ ይከፋፈላል ማለት ነው። እነዚህ ሶስቱ አንቀጾች ይህንን ለመረዳት በር ከከፈቱልን ወደ ነቢያችን ሰለላሁ ዐለይሂ ወሰለም እንመጣና እሳቸው የሙስሊሞች መጀመሪያ እንድሆን ታዝዣለሁ ሲሉ already ምን ማለታቸው ነው ማለት ነው? ከተላኩበት ማህበረሰብ ሰው 360 ጣዖታትን በካዕባ ዙሪያ እያመለከ ባለበት ወቅት እሳቸው ግን ለዚህ ህዝብ ብርሃን በመሆን አላህን ደግሞ ከነሱ ተገልለው በማምለክ የመጀመሪያው ሙስሊም ናቸው ብለን ነው እንጂ ምናምነው ከአጠቃላይ የሰው ዘር ፍጥረት አንጻር ሙስሊም ናቸው እሳቸው የመጀመሪያ ናቸው ማለት አይደለም። ያማ ከሆነ ለምን የኢብራሂምን መንገድ ተከተል ይላቸዋል? ከእሳቸው በፊት ሙስሊም የለማ። በዛ ትርጓሜ ከሄድን የመጀመሪያው እሳቸው ናቸው። ከእሳቸው በፊት ሙስሊም ከሌለ የነበረው ትውልድ already ካፊር ይሆናል ማለት ነው። ታዲያ የካፊርን መንገድ ነው ጌታችን ተከተል የሚላቸው? ስለዚህ መልእክቱ በግልጽ የሚያስተላልፈው መልእክት ይሄ ነው። ተግባባን? እናም ሙስሊም መሆን ወላሂ ትልቅ ኒዕማ ነው። ካፊር እኮ የሚመኘው ምኞት እኮ ነው። መጨረሻ ላይ ሐቁን ከባጢሉ ለይቶ በሚያውቅበት ሰዓት ካፊር ራሱ ምን ነው ሙስሊም በሆንክ ብሎ የሚመኘው ይሄ አይደለም እንዴ? ፊርዓውን لعنة الله عليه ሙሳና ተከታዮቹን እያባረረ እያለ የተከሰተው ክስተት ላይ ምንድነው መጨረሻ ላይ የተናገረው? በቁርአን ላይ ተቀምጧል። ሱረቱ ዩኑስ ቁጥር 90 ላይ፣ በሱረቱ ዩኑስ ቁጥር 90 وجاوزنا ببني إسرائيل البحر፣ በኒ እስራኤሎችንም ባህሩን አሳለፍናቸው እንዲሻገሩ አደረግናቸው ይላል። فأتبعهم فرعون وجنوده፣ ፊርዓውንና ሰራዊቱም ተከተሏቸው بغيا وعدوا፣ በጠላትነት ወሰን ለማለፍ በእነሱ ላይ ተከተሉ፣ እነሱም ሲገቡ ማለት ነው። حتى إذا أدركه الغرق፣ መስመጥም ሲያገኘው ይላል ፊርዓውን አሁን እንደማይተርፍ ሲያረጋግጥ قال آمنت አመንኩኝ አለ أنه لا إله إلا الذي آمنت به بنو إسرائيل፣ በኑ እስራኤሎች ባመኑበት ከሱ ውጭ ሌላ አምላክ በሌለው በአንዱ ጌታ አላህ አምኛለሁ፣ وأنا من المسلمين፣ እኔም ከሙስሊሞች ነኝ አለ። الآن አሁን ነው እንዲያለው አምላካችን አላህ وقد عصيت من قبل፣ ስታምጽ ኖረህ በነዛ ረጅም ዘመናት ማመን እየቻልክ ምርጫህን ሳትጠቀምበት ቆይተህ ጣረ ሞት ውስጥ ገብተህ የጀነትና የጀሃነም ጉዳይ ከተረጋገጠና በደንብ ከተለየለ በኋላማ እምነት ምን ትርጉም አለው እዚህ ጋር? ስለዚህ አይሆንም አለው። እናም ፊርዓውን የተመኘው ምኞት ነው። ነገ የውመል ቂያማ ደግሞ ካፊሮች ውሳኔውን ሁኔታውን ሲያዩ በሱረቱል ሂጅር ቁጥር 2 ላይ እንደተገለጸው ሱረቱል ሂጅር ቁጥር 2 ላይ ምንድነው ያለው? ربما በአብዛኛው يود الذين كفروا لو كانوا مسلمين፣ የካዱት ሰዎች ራሳቸው ሙስሊም ቢሆኑ ኖሮ በብዛት በተመኙ ነበር ይላል። የዛኔ ይመኛሉ፣ ግን አይሆንማ። የዛኔ የፍርድ ቀን እንጂ የእምነት ቀን አይደለም። ስለዚህ ሙስሊም መሆን ማለት ትልቅ ኒዕማ ነው። ይህንን ኢስላም አላህ በወንጀላችን በአመጻችን ምክንያት እንዳይወስድብን ዱዓ ልናደርግ ይገባል። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة። ይህንን ነው ሁልጊዜ ዱዓ ማድረግ ያለብን እና ኢንሻአላህ ኢስላም ብቸኛው መለኮታዊ ሃይማኖት ነው። ይሄ እንግዲህ እስካሁን ያየነው አንደኛውን part ነው። የነቢያት ሃይማኖት መሆኑን የሰው ተፈጥሮ መሆኑን ኢስላም ከትርጓሜው ጀምሮ ነቢያቶች ሁሉ የኖሩት እምነት መሆኑን ብቻ የሚገልጽ ነው። ኸሳኢሶች ደግሞ ይኖሩታል።
ኢንሻአላህ አሁን ደግሞ አጠር ባለ መልኩ ኸሳኢሱ አቂደቱል ኢስላሚያ፣ ይህ እስላማዊ እምነት መለያ ባህሪያቶች አሉት። ከሌሎች እምነቶች ለየት የሚያደርጉ የራሱ የሆኑ ባህሪያቶችን ኢንሻአላህ አጠር ባለ መልኩ ወደ 3 4 የሚሆኑትን እንመለከታለን ማለት ነው። ከዚህም ውስጥ አንደኛው እስላማዊው እምነት ከሌሎቹ ለየት ከሚያደርገው መካከል አቂደቱን ረባንያ፣ እምነቱ መለኮታዊ መሆኑ ነው። ኢስላም መለኮታዊ ነው። መለኮታዊ ከሚያሰኙት መካከል አንደኛ ረባንየቱል መስደሪ ወልመንሃጅ፣ ምንጩም እንደዚሁም ደግሞ ትእዛዛቶቹ፣ ጎዳናዎቹ፣ አፈጻጸሙ በጠቅላላ መለኮታዊ መሆኑ ኢስላም መለኮታዊ እምነት ያሰኘዋል ማለት ነው። አልዓቂደቱል ኢስላሚያ ረባንየቱል መስደሪ፣ እስላማዊ እምነት ምንጩ መለኮታዊ ነው። لأنها وحي الله تعالى إلى خاتم رسوله محمد صلى الله عليه وسلم፣ ከአምላካችን ከአላህ ዘንድ ወደ ነቢያችን عليه الصلاة والسلام የተላለፈ መለኮታዊ ራእይ ወይም ወህይ በመሆኑ ምክንያት በምንጩ መለኮታዊ ነው ብለን እናምናለን። وهي مستفادة من كلام الله الذي لا يأتيه الباطل من بين يديه ولا من خلفه፣ ከበስተፊቱም ሆነ ከበስተኋላው ውሸት ፈጽሞ ሊመጣበት ከማይችል ከሆነው ከቅዱስ ቁርአን የተወሰደና እንደዚሁም ወሚን السنة المبينة للقرآن የቁርአንን ሐሳብ የቁርአንን መልእክት በንግግርም ሆነ በተግባር ሊያብራራው ከሚችለው ከነቢያችን አለይሂ ሰላቱ ወሰላም ሱና የተያዘ ነው ማለት ነው። ቁርአን በሱረቱ ናህል ምዕራፍ 16 ቁጥር 44 ላይ ሲናገር ምን ይላል? ወአንዘልና ኢለይከ الذكر ወደ አንተም መገሰጫ የሆነውን ቁርአን አውርደነዋል። ሊቱበይነ ሊናሲ ማ ኑዝለ ኢለይሂም ከሰዎች ወደ እነሱ የተወረደላቸው በንግግር በተግባር ታብራራላቸው ዘንድ አውርደነዋል በማለት የቁርአንን ሐሳብ ነቢያችን አለይሂ ሰላቱ ወሰላም በንግግርም በተግባርም ያብራሩታል ማለት ነው። ስለዚህም ፈሂየ ዐቂደቱን ረባንየቱን ካሚላ ፍጹም የተሟላ መለኮታዊ የሆነ እምነት ነው። ላ ተቅበሉ ዚያደተ አው ንቅሳን ጭመራንም ሆነ ቅነሳን ፈጽሞ አይቀበልም። ወሳቢተቱን ላ ተቅበሉ ተሕሪፈ ወተብዲል ሁሌም የጸና ነው። የሰዎች የእጅ አደጋ መለወጥና መበረዝም እንደዚሁ ፈጽሞ አይደርስበትም ማለት ነው። ይህም እስላማዊው እምነት መለኮታዊ ከሚያሰኙት መካከል ምንጩ መለኮታዊ መሆኑ ነው ማለት ነው። ሌላው አሁንም አቂደቱ ረባንያ እምነቱን መለኮታዊ ከሚያሰኙት ነገሮች መካከል ሁለተኛው ባህሪ ምንድነው? ሰላመቱሃ ምን التحريف والتبديل ከመበረዝ አደጋ የሰዎች እጅ ጣልቃ ገብነት እሱ ላይ ከመድረስ የተጠበቀ መሆኑ ነው ማለት ነው። አልዓቂደቱ الإስላሚያ ይህ እስላማዊው እምነት هي العقيدة الوحيدة في العالم التي مصدرها كلمات الله በዓለማችን ላይ ብቸኛ የሆነና ምንጩ የአምላካችን የአላህ ቃል ብቻ የሆነ እስላማዊው እምነት ብቻ ነው። غير محرفة ولا مبدلة ያልተበረዘና ያልተለወጠ የሰው እጅ ጣልቃ ያልገባበት ጥንት እንደወረደ ዛሬም ያለ ብቸኛው መለኮታዊ ቃል የአምላካችን የአላህ ቃል ቁርአን ብቻ ነው ማለት ነው። አምላካችን አላህ ቁርአንን ሲያወርደው በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ ምን የገባለት ቃል ኪዳን አለ? ኢና ነህኑ ነዘልና ዚክረ እኛ ቁርአኑን እኛው አውርደነዋል፣ ወኢና ለሁ ለሐፊዙን እኛው ለርሱ ጠባቂዎቹ ነን ይላል። አምላካችን አላህ ቁርአንን እንዳወረደው እስከ መጨረሻው ቂያማ እስኪቆም ድረስም ሊጠብቀው ራሱ ቃል ኪዳን ገብቶለታል። ስለዚህም አልተበረዘም፣ አልተደለዘም፣ የሰውም እጅ አልገባበትም ማለት ነው። አንዳንዶች እዚህ ላይ ጥያቄ ያነሳሉ። ቁርአን የአላህ ቃል እንደሆነ ሁላ ተውራት፣ ኢንጂልና ዘቡር እንዲሁም ሌሎቹ የማን ቃል ነበሩ ይላሉ። እኛ ሙስሊሞች ነን፣ አላህ ባወረዳቸው መለኮታዊ መጽሐፍ የምናምንነንና እነሱም የአላህ ቃል ናቸው ብለን ስንናገር ታዲያ ቁርአንን ለመጠበቅ ኃላፊነት የወሰደው አምላካችን አላህ ለምን ቀደምት መለኮታዊ መጽሐፍትንም ሊጠብቃቸው ኃላፊነቱን አልወሰደም ይላሉ። ቁርአን ከቀደምት መለኮታዊ መጽሐፍቶች ለየት የሚያደርግ ባህሪያቶች አሉት ብለን ነው እኛ የምናምነው። ከዛ መካከል አንዱና ዋነኛው የመጨረሻ መለኮታዊ መጽሐፍ መሆኑ ነው። ከቁርአን በኋላ የሚወርድ ሌላ መለኮታዊ መጽሐፍ የለም። ከነቢያችን አለይሂ ሰላቱ ወሰላም በኋላ ነብይ ሆኖ የሚላክ ሌላ ነብይ የለም። አላህ ደግሞ በዚህ ኡማ ላይ ማስረጃውን ሳያቆም ሰው መልእክት ሳይደርሰው ማንንም በጥፋተኝነት እንደማይቀጣ በሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ ተናግሯል። ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ መልእክተኛን እስከምንልክ ድረስ ማንንም የምንቀጣ አይደለንም፣ ጥፋተኛ የምናደርግ አይደለንም ይላል። ስለዚህ በዚህ ኡማ ላይ በዚህ ትውልድ ላይ ትክክለኛ የሆነው መለኮታዊ እምነት በመረጃ ደርሶት ከዛ በኋላ በፈቃዱ እምቢ ብሎ ሲያስተባብል ነው ነገ በኃላፊነት የሚጠየቀው። አለበዛ እንደ ቀደምት መለኮታዊ መጽሐፍቶች ቁርአንም የመበረዝ አደጋ ገጥሞት ቢበረዝና እውነት ከሐሰቱ ጋር ቢደባለቅ በዚህ ዘመንም ሆነ በሌላ ጊዜ ያሉ ሰዎች በዚህ መለኮታዊ መጽሐፍነት አናምንም ብለው ቢክዱ አላህ ዘንድ ማስረጃ አላቸው። እውነቱን ከሐሰት የሚያብራራ ምን አይነት ነብይ ተላከላቸው? ካልሆነም ግዴታ ነብይ መላክ አለበት። ለዚህ ነው አላህ ከነብያችን አለይሂ ሰላቱ ወሰላም በፊት የነበሩት አረብ ጣዖታውያኖችን እንኳን ምን አላቸው? ወለው አህለክናሁም ቢዐዛብን ሚን ቀብል ከዚህ መልእክተኛ መላክ በፊት እነዚህ ጣዖታውያኖችን በሚሰሩት ጥፋት በክህደታቸው ምክንያት ብናጠፋቸው ኖሮ ለቃሉ ረበና ለውላ አርሰልተ ኢለይና ረሱላ፣ ምን ነው ጌታችን ሆይ ምን አለ ወደኛ መልእክተኛ ልከህልን ቢሆን ኖሮ ፈነተቢዕ አያቲክ፣ ይሄ መልእክተኛ መጥቶ ያንተን አንቀጾች አብራርቶልን እኛም ያንተን መልእክቶች ብንከተልና ሚን ቀብሉ አን ነዚለ ወነኽዛ፣ ዛሬ ከማፈራችን ከመዋረዳችን በፊት ያንን ብናደርግ ኖሮ ይላሉ። ስለዚህ አላህ ዑዝርን በመቀበል ረገድ እንደሱ ዑዝር ወይም ምክንያትን የሚወድ የለምና ነቢያቶችንና ረሱሎችን አስጠንቃቂ አድርጎ ልኳቸዋል ማለት ነው። ቁርአንም ቂያማ እስኪቆም ድረስ ሌላ መለኮታዊ መጽሐፍ ካልመጣ ሌላ ነብይ ማይላክ ከሆነ መጠበቁ ግድ ነው። ቀደምት መለኮታዊ መጽሐፍት ግን ሳይበረዙ መጠበቃቸው ትርጉም አልባ ነው የሚሆነው። ምክንያቱም ነብይ በሞተ ቁጥር አላህ ወዲያውኑ ነብይን ያስነሳላቸው ነበር። ያ የቀደመው ነብይ ወይም መልእክተኛ ትምህርት ቢበረዝ እንኳን ኋላ ነብይ ሆኖ የሚላከው ከአላህ በሚወርድለት ወህይ የቀደመውን ትምህርት ማደስ ማስተካከል ይችላል። ከነቢያችን አለይሂ ሰላቱ ወሰላም በኋላ ሌላ ነብይ ካልተላከ፣ ከቁርአን በኋላ ሌላ መጽሐፍ ካልወረደ ለምንድነው ቁርአን መጠበቁ ግድ የማይሆነው? ለዚህ ነው ቁርአን በመጠበቁ ረገድ ብቸኛ ነው የምንለው። እግረ መንገድም ይህ ኢስላም ከአላህ ዘንድ የመጣ መለኮታዊ ከሚያሰኙት መለያ ባህሪያቶቹ መካከል ሳይበረዝ እስከ ዘመናችን መቆየቱ ነው። ሌላው ሶስተኛው አቂደቱን ረባንያ፣ እምነቱ መለኮታዊ ነው የሚያሰኘው ምንድነው? ረባንየቱል ጋየቲ ወልመቅሲድ፣ ግብና ዓላማን መለኮታዊ ማድረጉ ነው። ይሄ ማለት ምን ማለት ነው? እስላማዊው እምነት ማለት ነው የሰው ልጆችን ዓላማና ግብ በጠቅላላ አኼራ ነው የሚያደርገው። የመጨረሻ ግባችን ዓላማችን ሙስሊም በመሆናችን ምንድነው ግቡ ቢባል ነገ የውመል ቂያማ የምናገኘው ነገር ነው የሚታየን። የሰው ልጅ የመጨረሻ ዓላማና ግቡ ዱንያ ላይ ጥሩ ኑሮ መኖር ሳይሆን አኼራ ላይ ዘላለማዊ የሆነ ህይወትን ማግኘት፣ በጀነት ውስጥ አላህን መመልከት ነው። አላሁመ ጀዐልና ሚንሁም፣ አላህ ከጀነት ሰው ይበለን። ስለዚህ የሰውን የመጨረሻ ግብና ዓላማ አኼራ ማድረጉ በራሱ መለኮታዊ እምነት ያሰኘዋል ማለት ነው። ከዛም በኋላ ወሀደፉሁ البعيد፣ የሱ ትልቁ ግብና ዓላማው هو حسن الصلة بالله تعالى፣ ከአላህ ጋር ያለውን ግንኙነት ከጌታው ጋር ያለውን ዝምድና እንዲቀጥል፣ والحصول على مرضاته፣ እሱን የሚያስደስታቸውን ነገሮች የአላህን ውዴታዎችን ለማግኘት መተግበር፣ ሊየኩነ عبدا خالصا لله تعالى፣ ለአንድ አላህ ፍጹም የጠራ ባሪያ በመሆን የአላህን ውዴታ ለማግኘት የሚለፋ የሚተጋ ነው የሚያደርገው። ይሄ ነው እንግዲህ እስላማዊ እምነት የሰው ልጆችን የመጨረሻ ግብና ዓላማ አኼራ ማድረጉ መለኮታዊ የሚያሰኘው። እና እስካሁን ያየናቸው ሶስቱ ምሳሌዎች ምንድናቸው? እስላማዊ እምነት ከሌሎች ተለይቶ መለኮታዊ የተሰኘበት አንደኛው ምክንያት ነው ማለት ነው። ሌላው ሁለተኛው ደግሞ ይህ እስላማዊ እምነት ከሌሎች ለየት ባለ መልኩ መለኮታዊ ምን ያሰኘዋል፣ በምን ይለያል ከተባለ አቂደቱን ዋዲሃ፣ ግልጽና የጠራ መሆኑ፣ የተድበሰበሰ ነገር የለበትም። ሚስጥር በሚልም ሐሳብ የተተበተበ አይደለም። ይሄ ነገር ላንተ አልተገለጸም ካንተ በላይ ላሉት ነው የሚል አይደለም። አእምሮ ያለውን ሰው ሁሉ በጠቅላላ ማናገር የሚችል ማንበብና መጻፍ የሚችል ሰው ሁሉ መልእክቱን ካነበበ ሁሉም ሰው ሊረዳው የሚችል ፍጹም የጠራና ግልጽ የሆነ እምነት መሆኑ ነው። ይህን በተመለከተም የተወሰኑ ምሳሌዎችን እናያለን። እስኪ እስላማዊው እምነት ግልጽነቱን የሚያሳዩ ምን ምን ነጥቦች አሉ ቢባል አልሚሳሉ አልአወል፣ አንደኛ ምሳሌ አልዓቂደቱ ፊ ዛት ላሂ ሱብሓነሁ ወተዓላ፣ በአምላካችን በአላህ ህልውና በሱ ማንነት ላይ ያለን እምነት ፍጹም ግልጽና የጠራ ሆኖ እናገኘዋለን። ተተለኸሱ ዓቂደቱ الإسلام في ذات الله تعالى፣ የእስላማዊው እምነት በአንዱ አምላክ በአላህ ላይ ያለው እምነት በምንድን ነው የሚገለጸው? በኢስባት ውጁድህ፣ አንደኛ መኖሩን እናጸድቃለን። አምላካችን አላህ አለ። ወአነ ሊሃዘ الكون البديع፣ ለዚህ ለታላቁ universe አስደናቂ ለሆነው ለፍጥረተ ዓለሙ المتقن ፍጹም የተቀናጀ በጥበብ የተሰራ ለሆነው ዓለም ربا واحد አንድ ጌታ ነው ያለው። خلقه وأتقنه በጥበብ የፈጠረው ሁሉንም ያቀናጀ አንድ ጌታ አለው ብለን እናምናለን። وقدر كل شيء فيه ሁሉንም ነገር በውስጡ ደግሞ በልክ ወስኖ መጥኖ ያስቀመጠ ጌታ ነው። وهذا الإله እንዲህ አይነቱ አምላክ ليس له شريك በሚሰራው ስራ ወይም በማንነቱና በባህሪው ተጋሪ የለውም። ወላ ሳሂበቱ ወላ ወለድ፣ ሚስትም ሆነ ልጅም የለውም። ይህን ነው ቁርአን የሚያስተምረው። ቁል ሁወ አላሁ አሐድ፣ በል እርሱ አላህ አንድ ነው። አላሁ ሰመድ፣ አላህ የፍጥረት ሁሉ መጠጊያ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ቢጤና አምሳያም የለውም። ይህንን ሐሳብ ለመረዳት ማንም ሰው ቢሆን ማለት ነው ግዴታ በሃይማኖት ትምህርት ቤት በኮሌጅ ውስጥ ገብቶ የተማረ ሊቅ መሆን አይጠበቅበትም ማለት ነው። መልእክቱን ያዳመጠ የሰማ ሁሉ በቀጥታ አእምሮ ውስጥ ሊገባ የሚችል ፍጹም የጠራና ግልጽ ነው ማለት ነው። እንዴት የሚል ጥያቄ እንኳን አያስነሳም። አላህ አንድ ሆነ ቢባል እንዴት ነው አንድ ሊሆን የቻለው ተብሎ ጥያቄ የሚያስነሳ አይደለም። ሰው ከቤቱ ጀምሮ ይህ የበላይ አንድነትን የሚረዳው ነገር ነው። አምስትም ሆነ ስድስት ሰው ባለበት ቤተሰብ ውስጥ አባወራ ሆኖ የሚመራው ስንት ነው? አንድ አካል ሆኖ ነው የሚያገኘው። ሁለት አካላቶች መምራት እንደማይችሉ ራሱ ይረዳል። ረመዳን ቀርቧልና እንግዲህ ኮርኒሱ መቀየር አለበት ለዚህ ለረመዳን ብሎ አንደኛው አባት ሌላ ትእዛዝ ሲሰጥ፣ ሌላኛው አባወራ ካለ ደግሞ ሁለት መሪ ኑር ተብሎ ማለት ነው። አይ ኮርኒሱማ እንዳለ መሆን አለበት፣ ባይሆን ግድግዳው ጀሶ መቀባት አለበት ብሎ ሌላ ሐሳብ ቢሰጥስ፣ ሁለቱም በቤቱ ላይ እኩል ስልጣን ካላቸው የማን ትእዛዝ ነው ተፈጻሚ የሚሆነው? የማንም ትእዛዝ ተፈጻሚ ሊሆን አይችልም። ቤቱ እንደተዝረከረከ ይቀራል እንጂ ግዴታ የአንዱ ከተባለ already መሪው አባወራም አንድ ሆኗል ማለት ነው። ከዛ ስትወጡ ፋብሪካና ኢንዱስትሪንም ስትመለከቱ manage የሚያደርገው ማናጀሩ አንድ ሆኖ ነው የምታገኙት። ሁለት ወይ ሶስት ሊሆን አይችልም። ፍርድ ቤት ስትሄዱ ውሳኔ የሚሰጥ አንድ የመሃል ዳኛ ነው። ሁለት ውሳኔ ሰጪ ዳኛዎች ሊኖሩ አይችሉም። አንደኛው ውሳኔ አስተላልፎ በስቅላት ይቀጣ ቢል፣ ሌላኛው እድሜ ልክ እስራት ቢል የማን ተፈጻሚ ይሆናል? ወደ ሀገር ስትመጡም ሀገርን የሚመራው ፕሬዝዳንት የሚሆን ጠቅላይ ሚኒስቴር አንድ እንጂ ሁለት አይሆንም። አንዱ ያረቀቀውን ሌላው ውድቅ ያደርገዋል። በመካከላቸው ልዩነት ይፈጠራል። ከዛም ሁሉም የራሱን ደጋፊ ይዞ ይገለላል። መፈንቅለ መንግስትም ይጀመራል። ታዲያ ከዛ በሰፋ መልኩ ይሄን ሰማይና ምድር፣ ፀሐይና ጨረቃ፣ ቀንና ሌሊት በዚህ በተዋቀረ መልኩ ስርዓት ባለው ሁኔታ የሚያስኬደው ኃይል ይሄ ከተፈጥሮ ውጭ ሆኖ ተፈጥሮን የሚቆጣጠረው ስንት ቢሆን ነው ጥያቄው። ማንም ሰው ቢሆን አንድ ኃይል ብሎ ነው ምላሽ የሚሰጠው። ስለዚህም ቁርአን የአላህን ፍጹማዊ አንድነት ማጽደቁ ለሰዎች ግልጽና የጠራ እምነት ያሰኘዋል ነው። ግዴታ የ doctrine ትምህርት ማወቁ አስፈላጊም አይደለም ነው ይሄ እስኪገባን ድረስ። ስለዚህም እስላማዊ እምነት ግልጽነቱ በዚህ ይለያል ብለን እናምናለን። እንዲሁም المثال الثاني ذات النبي صلى الله عليه وسلم፣ ሁለተኛው ምሳሌ በነቢያችን عليه الصلاة والسلام ህልውና፣ በሳቸው ዛት ላይ ያለን አመለካከት። ሌሎች ነቢያትን እንደ ነብይነታቸው ተቀብለው ከነብይነትና ከሰውነታቸው ጎን ደግሞ መለኮታዊ ባህሪን አላብሰው እንደገና ነብይም ነው አምላክም ነው ብሎ የሚያስቡ ሰዎች ካሉ ሙስሊሞች የአይነት አስተሳሰብ ግን የላቸውም። በነቢያችን ሰለላሁ ዐለይሂ ወሰለም ማንነት ላይ ያለን አመለካከት ግልጽና የጠራ ነው። ፈሁወ ሰለላሁ ዐለይሂ ወሰለም በሸሩን፣ ባፈጣጠራቸው ሰው ናቸው፣ ከሰው አይለዩም። ነገር ግን እስጠፋሁ ላሁ ዐዘ ወጀል፣ አምላካችን አላህ መረጣቸው። ወኸሰሁ ቢልዋሂ፣ ከህዝቦቻቸው መካከል ለየት አድርጎ መለኮታዊ ራእይን በሳቸው ላይ በማውረድ በነብይነት ለያቸው እንጂ ከዛ ውጭ ሌላ አመለካከት የለንም። የአይነት አስተሳሰብ እኛም እንዳይኖረን በዒሳ አለይሂ ሰላም ላይ ወሰን ያለፉ ትውልዶች እንዳሉ ሁላ እኛም በሳቸው ላይ ወሰንን እንዳናልፍ ቁርአንም ሆነ የነቢያችን አለይሂ ሰላቱ ወሰላም ንግግር ማስጠንቀቂያን አዝለዋል ማለት ነው። በቁርአን ላይ በሱረቱል ካህፍ ምዕራፍ 18 ቁጥር 110 ላይ ቁል በላቸው ኢነማ አነ በሸሩን ሚስሉኩም፣ እኔ ባፈጣጠሬ ቢጤያችሁ ሰው ብቻ ነኝ። ከዛ ውጭ ለየት የሚያደርግ ምንም ነገር የለብኝም። ለየት የሚያደርገው ግን ዩሃ ኢለየ፣ ከአላህ ዘንድ ወደ እኔ ወህይ ይወረድልኛል። አነማ ኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው ማለትም ለኔ ይገለጽልኛል እንጂ ከዛ ውጭ ሰው ነኝ አሉ። ስለዚህ ሰው መሆናቸውን እናምናለን፣ ነብይነታቸውንም እግረ መንገድ እንቀበላለን። አናመልካቸውም፣ አንሰግድላቸውም፣ ቀናትን ከፋፍለንም ለሳቸው አንሰጥም። ቀናትን የፈጠረ አንድ አላህ ነው። ስለዚህ በእያንዳንዱ ቀን ይኸው አንዱ ጌታ በቀን 5 ጊዜ ይሰገድለታል። ከዛ ውጪ ደግሞ ባለው ሱና ተግባራቶች እንደ ሰውየው ችሎታ አላህን ለማምለክ በሌሊቱም ይሁን በቀኑ ጊዜ የአቅሙን ያህል ይጥራል ማለት ነው። ይሄ እንግዲህ እስላማዊ እምነት አቂደቱን ዋዲሃ ግልጽና የጠራ ከሚያሰኙት ነገር መካከል ይሆናል ማለት ነው። ሶስተኛ ደግሞ አልመስኡልየቱ ወልጀዛ፣ እስላማዊ እምነት ፍጹም ግልጽና የጠራ ከሚያደርጉት መካከል የምንመለከተው ሶስተኛው ምሳሌ ደግሞ በኃላፊነት መጠየቅና የስራን ዋጋ የማግኘት ጉዳይን እስላም ያስቀመጠው ፍጹምና የጠራ ነው። تقرر عقيدة الإسلام بوضوح مسؤولية الإنسان عن عمله። እስላማዊ እምነት በግልጽ እንደሚናገረው እያንዳንዱ ሰው ተጠያቂ የሚሆነው በገዛ ራሱ ስራ ነው በማለት ነው። በገዛ ራሱ ነው የሚጠየቀው። فلا يحمل الابن وزر أبيه፣ ልጅ አባቱን ኃጢአት አይሸከምም። ولا الأخ وزر أخيه፣ ወንድም የወንድሙን። وكل امرئ بما كسب رهين፣ እያንዳንዱ ሰው በሰራው ስራ ራሱ ተያዥ ነው የሚለው። ይሄ ፍጹም ግልጽና የጠራ ነው። ማንም ሰው ቢሆን ሊቀበለው የሚችል ነው። وكل إنسان مختص بذنبه፣ እያንዳንዱ ሰው በወንጀሉ ተጠያቂው ራሱ ነው። አደምና ሐዋ አትብሉ የተባሉትን ቅጠል በልተዋልና እነሱ በቅጠሉ ምክንያት ሞት ሲፈረድባቸው በእነሱ ምክንያት እኛ ሞተን የሚል አስተሳሰብ በሙስሊሞች ዘንድ የለም ነው። አደምና ሐዋ ባጠፉት ጥፋት ተጠያቂዎቹ እነሱ ናቸው። የአደምና የሐዋ ኸይር ስራ እኛን ሊያተርፈን እንደማይችለው ሁላ እነሱ የሚያጠፉት ጥፋት ካለ ሸርም ከሰሩ ጥፋትና ሸራቸው እኛን የሚያጠፋበት ምክንያት የለም ነው። ኢብራሂም አለይሂ ሰላምን ለምን አንመለከተውም? የራህማን ወዳጅ የአላህ ወዳጅ ተብሎ ሲጠራ እንኳን የነበረው ማለት ነው። በዛ ኢማኑ በዛ መልካም ስራው አባቱ ምን የተጠቀመው ጥቅም አለ? አባቱን ከክህደት ጎዳና አውጥቶ ጀነት ሊከተው አልቻለም የኢብራሂም ኢማን። በዛው መልኩ የአባቱ ከሃዲነት የአባቱ አለማመን ደግሞ ማለት ነው ኢብራሂም እምነት ላይ ያመጣው ጉዳት አለ የለም። ስለዚህ ማንም ሰው ስለራሱ ይጠየቃል። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም ነው የሚለው። ሌላም ስፍራ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ሰው የሰራው እንጂ ሌላ ምንም የለውም። ወአነ ሰዕየሁ ሰውፈ ዩራ፣ የሥራው ልፋት ውጤቱ ነገ ይታይለትና ثم يجزاه الجزاء الأوفى፣ እንደ ስራው መጠን ጌታው የተሟላ ምንዳን ወይም ደሞዝን ይከፍለዋል ነው የሚለው። ስለዚህም ሁሉም ሰው በግሉ ጉዳይ ተጠያቂ ነው የሚለው። ይሄ እስላማዊ እምነት የኃጢአት ውርስ የለም ብሎ ማመኑና ሌሎች ነጥቦችም ፍጹም ግልጽና የጠሩ መሆናቸውን ያሳየናል ማለት ነው። እናም እስላማዊ እምነት አቂደቱን ዋዲሃ። ሶስተኛው እስላማዊ እምነት መለያ ባህሪያቶቹ ምንድነው? አቂደቱን ሙበርሃና፣ በማስረጃ የተደገፈ እምነት መሆኑ ነው። አንዳንዱ ለሚሰጣቸው ነጥቦች እምነት ነክ የሆኑትም ይሁኑ በስራ ለሚገለጹ ነገሮችም ሃይማኖታዊ የሚሆን ሎጂካዊ የሆኑ ማስረጃዎችን በማቀፍ በማስረጃ የተደገፈ መሆኑ እስላማዊ እምነት ለየት ያደርገዋል ማለት ነው። እስልምና አእምሮን ሊያሳምን በሚችል መልኩ ተጨባጭ የሆኑ ማስረጃዎችን ያቀርባል ማለት ነው። እንበልና ከአላህ መኖር አንስቶ ምሳሌ ብንመለከት እኛ ሙስሊሞች በአምላካችን አላህ መኖር እናምናለን። ጌታችን ምናባዊ ሳይሆን በሐቂቃ really ያለ አምላክ ነው እንላለን። ካላየነው አናምንም ለሚሉ ሰዎች ግን አምላካችን አላህ ማስረጃን አቅርቦላቸዋል። ምን ይላል? أم خلقوا من غير شيء፣ ያላንዳች ፈጣሪ ተፈጠሩ እንዴ? أم هم الخالقون፣ ወይስ ራሳቸውን በራሳቸው አስገኙ? أم خلقوا السماوات والأرض፣ ወይስ ሰማያትና ምድርን ፈጥረዋል ይላል። ተመልከቱ እንግዲህ እዚህ ጋር የመጀመሪያው أم خلقوا من غير شيء፣ ያላንዳች ፈጣሪ ተገኙ እንዴ የሚለው ኃይለ ቃል በራሱ አንደኛ ፈጣሪ መኖሩን ይጠቁማል። እንዴት ከተባለ ማንኛውም ግኝት አስገኝ መኖሩን ያምናል። ምክንያታዊነት የሚባል ህግ አለ። ማንኛውም ነገር ውጤት ከጀርባው ምን አለው? Cause፣ ምክንያት አለው። ምክንያት ሳይኖር effect ኡ ሊመጣ አይችልም። ስለዚህ ምንጊዜም ስራ ካለ ግዴታ ያንን ስራ ያስገኘ ሰሪ አለ የሚለውን ህግ ተከትለን ፍጥረት ካለ ፈጣሪ አለ የሚለውን ማመን ይቻላል ማለት ነው። ታዲያ ፈጣሪ የለም የምትሉ ሰዎች أم خلقوا من غير شيء፣ ያላንዳች ፈጣሪ ተፈጠሩ እንዴ ይላል። ፈጣሪ ሳይኖር እነሱ ኖሩ እንዴ? أم هم الخالقون፣ ወይስ ራሳቸውን በራሳቸው ፈጠሩ በማለት ወደ ሁለተኛው ኃይለ ቃል ደግሞ ገባ። ይሄኛው ደግሞ ፈጽሞ ሊሆን የማይችል ነው።
ማንም ሰው ራሱን ማስገኘት አይችልም። ከመገኘቱ በፊት የሌለ ባዶ ነገር ነዋ። የሌለና ኢምንት የሆነ ባዶ ነገር ያለን ነገር ማስገኘት አይችልም። فاقد شيء لا يعطيه፣ የሌለው አካል መስጠት አይችልም። ስለዚህ የሌለ ነገር ያለን ነገር ማስገኘት አይችልም። ቀጠለና ደግሞ أم خلقوا السماوات والأرض፣ እንግዲያውስ ሰማያትና ምድር ከየት መጡ? እነሱ ፈጥረዋቸው ነው እንዴ አለ። ይሄ ደግሞ ከመጀመሪያዎቹ ከሁለቶቹ የከበደ ጥያቄ ነው። ሰማይና ምድርን ፈጠርን ማለት አይችሉም። ምክንያቱም ሰማይና ምድር ማንም ሰው ከተፈጠረ በኋላ የሚያየው ከሰው መፈጠር በፊት የነበሩ ሀያል ፍጥረታቶች ሆነው ነው የሚያገኛቸው። ስለዚህ ሁሉም ሰው ሰማይና ምድር እሱን እንደቀደመው ካረጋገጠ ግዴታ ሰማይና ምድርን ራሱን ጨምሮ ያስገኘው ኃይል መኖሩን ማረጋገጥ ይችላል ማለት ነው። እናም አምላካችን አላህ ለመኖሩ ቁርአን የሚያስተምረው የሚሰጣቸው ማረጋገጫዎች በማስረጃ ላይ የተደገፉ መሆኑ እስልምናን ለየት ያደርገዋል ነው። እንደዚሁም ዋህዳንየቱላህ፣ የአላህ ፍጹማዊ አንድነት፣ ሙስሊሞች አላህ አንድ ነው ብለን እናምናለን። በዚህ አንድነቱ ሁለትነት የለበትም። በዚህ አንድነቱ ሶስትነት የለበትም። ፍጹም አንድ የሆነ ጌታ ነው እንላለን። ለዚህ አንድነቱ ቁርአን ማረጋገጫ ይሰጣል። ምን ይላል? በሱረቱል አንቢያ ቁጥር 22 ላይ ለው ካነ ፊሂማ አሊሀቱን ኢላላህ፣ ከአንድ አላህ በስተቀር በሰማያትና በምድር ላይ ሌላ አማልክቶች ቢኖሩ ኖሮ ለፈሰደታ፣ በተበላሹ ነበር ይላል። የዩኒቨርሱ አመራር ስርዓቱ ማለት ነው ይዛባና ፍጥረቱ በጠፋ ነበር፣ በተበላሹ ነበር ይላል። ሌላም ስፍራ ምን ይላል? መተኸዘ አላሁ ሚን ወለድን፣ አላህ ከልጅ አንድንም አልያዘም። ወማ ካነ ማዐሁ ሚን ኢላህ፣ ከሱም ጋር ሌላ አምላክ የለም። ኢዘን ያ ቢሆን ኖሮማ ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ እያንዳንዱ አምላክ የፈጠረውን ነገር ይዞ ለብቻው ይገለላል። ወለዓላ ባዕዱሁም ዐላ ባዕድን፣ ከፊሉ በከፊሉ ላይ የበላይ ለመሆንን በሞከረ ነበር። ሱብሃነላሂ ዐማ የሲፉን፣ የአርሹ ጌታ እነሱ ከሚመጥኑት ነገር ጥራት ተገባው ይላል። ነገር ግን ከአምላካችን አላህ ጋር ሌላ አምላክ የለም፣ ፍጹም አንድ የሆነ ጌታ ነው ብለን እናምናለን። ሁለተኛ አሁንም ኢስላም በማስረጃ የተደገፈ እምነት ነው የምንልበት ምክንያት ምንን ማስረጃ ሰጥቷል ቢባል አልባዕት ወልጀዛ፣ ከሞት በኋላ መቀስቀስ፣ ህይወት መኖሩና እያንዳንዱ ሰው የስራውን መጠን ደሞዙን የሚቀበልበት ቀን መኖሩ፣ ይህም በራሱ ሌላ ኢስላም የሰጠው ማረጋገጫ ነው። ቁርአን ወደ አምስት አይነት መንገዶችን ተጠቅሟል። እዚህ ጋር ከሞት በኋላ ህይወት መኖሩን ሰው እንደሚቀሰቀስ ለማሳመን ሄዶ ያየው ማን ነው የሚሉ ሰዎች አሉ። አንዳንዶቹ በእርግጥ የአይን ምስክር ከፈለጉ ነቢያችን አለይሂ ሰላቱ ወሰላም አይተውታል። ለይለተል ኢስራ ወልሚዕራጅ ጀነትና ጀሃነምን ተመልክተዋል። የቤተ መቅደስ የሌሊት ጉዟቸውና የሰማይ እርገታቸው ላይ የሰላትን ዋጅብነት ተቀብለው ከጌታቸው በመጡ ሰዓት አይተዋል። እኛ ደግሞ በእሳቸው አይን ስር ሆነን አየነው ማለት እንችላለን። ምክንያቱም የእሳቸው አይን ማዛገል በሰሩ ወማ ጠጋ፣ አይናቸው አልዋለለም ወይንም ደግሞ መንገድን አልሳቱምና። ግን ቁርአን የሚሰጣቸውን ሎጂካዊ ማስረጃዎች እንመልከት ቢባል ወደ አምስት አይነት መንገዶችን በመጠቀም ከሞት በኋላ ህይወት መኖሩን ይነግረናል። ከዛ ውስጥ አንደኛው ደሊሉ ኸልቅ አልአወል፣ የመጀመሪያውን ፍጥረት፣ የመጀመሪያው ፍጥረት ኋላ ለሚነሳው ግንኙነት፣ ኋላ ለሚመጣው ትንሳኤ ማስረጃ ሆኖ መጠቀም ይቻላል። ቁርአን ምን ይላል? ወሁወ الذي يبدأ الخلق፣ አላህ ማለት ፍጥረትን የሚጀምር ነው። ثم يعيده፣ ከዛም የሚመልስ ነው። ወሁወ ይህ መመለሱ ደግሞ አህወኑ ዐለይህ፣ በሱ ላይ ቀላሉ ነው ይላል። መጀመሪያ ካልነበራችሁበት ስፍራ ሳይከብደው ሳይቸግረው ከፈጠራችሁ አሁን ካላችሁበት መቃብር እናንተን መቀስቀሱ እጅግ የበለጠ ቀላል ይሆናል ነው። ጉዳዩ ለጌታችን ይክበደው ቢባል ኖሮ ካልነበርንበት ስፍራ እኛን ማምጣቱ ነበር የሚከብደው። ግን በእውቀቱ በጥበቡና በኃይሉ ምንም ሳይከብደውና ሳይቸግረው ከሌለንበት ስፍራ እኛን ካመጣንና ከፈጠረን እንዴት ካለንበት መቃብር እኛን መቀስቀስ ይከብደዋል? ይሄ የማይሆን ነገር ነው። ስለዚህ የመጀመሪያው ፍጥረት ኋላ ለመመለስ ምንድነው ማለት ነው? ትልቅ ማስረጃ ይሆናል ማለት ነው። ለዚህ ነው አምላካችን አላህ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሙሽሪክ የበሰበሰ የሬሳ አጥንት ይዞ በእጁ እየፈረካከሰው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና ባጠገባቸው እየፈረካከሰው ይሄንን ነው ወይ ከሞተ በኋላ ነገ ይቀሰቀሳል ብለህ የምትሞግተው ሲላቸው አምላካችን አላህ ቅዱስ ቃልን አወረደ። በሱረቱ ያሲን ላይ ወደረበ ለና መሰለን፣ ጣዖትን በማምለክ ለኛ ምሳሌ ያደረገ፣ ወነሲየ ኸልቀህ፣ የመጀመሪያ አፈጣጠሩንም ረሳና قال من يحيي العظام وهي رميم፣ አጥንቶች ከበሰበሱ በኋላ ሕያው የሚያደርጋቸው ማን ነው አለ። قل እንደዚህ አይነቱን ሰው በለው ይላል፣ يحييها الذي أنشأها أول مرة፣ መጀመሪያ ከኢምንት ያስገኛት ካልነበረችበት ስፍራ የፈጠራት አላህ ሕያው ያደርጋታል በለው አለ። ስለዚህ አንደኛው ቁርአን የሚሰጠው ማረጋገጫ የመጀመሪያው አፈጣጠራችን ኋላ ለመመለሳችን በቂ ምክንያት መሆን ይችላል ነው። ሁለተኛው ደግሞ ኸልቁ ሰማዋት ወልአርድ፣ የሰማያትና የምድር አፈጣጠርን ቁርአን ይጠቀማል። ሰማያትና ምድር አፈጣጠር ከሰው አንጻር ሲታዩ እጅግ የተለቁ እጅግ የከበዱ ትላልቅ ፍጥረታቶች ከሆኑ ታዲያ አናሳ የሆነውን የሰውን ዘር ዳግመኛ በመፍጠርና በማስነሳቱ ሂደት እንዴት ጌታችን ይከብደዋል ነው። ትላልቅ ፍጥረታቶችን ፈጥሮ አሳየን ሰማይና ምድርን። ታዲያ ትንሹ ፍጥረትስ ዳግመኛ አይነሳም ለማለት ምን ቀዳዳ ይኖራል ነው። ቁርአን በሱረቱ ጋፊር ላይ ምን ይላል? ለኸልቁ السماوات والأرض፣ ሰማያትና ምድር አፈጣጠር أكبر من خلق الناس፣ ሰውን ከመፍጠር የተለቁ ናቸው ይላል። ولكن أكثر الناس لا يعلمون፣ ከሰዎች ግን ብዙዎቹ ይሄን እውነታ አይረዱም ማለት። ትልልቅነታቸው ግዝፈታቸው ከሰው አንጻር እዚህ ሚዛን ውስጥ የሚገቡ አይደሉም። ነገር ግን እነዚህን ትላልቅ ፍጥረታቶች የፈጠረ አላህ ሰውን በማስነሳት ቻይ ነው ብሎ እየነገረን ነው። ለሱ ግን የሚከብደው ምንም ነገር የለም። ሁሉን ነገር ሁን በሚለው ቃሉ መፍጠር የሚችል ጌታ ነው። ሶስተኛው የሞተችን መሬት ሕያው በማድረግ በቁርአን ውስጥ ይሄን ምሳሌ ይጠቀማል። አላህ መሬት ከተሰነጣጠቀች ከሞተች በኋላ ከሰማይ ዝናብን ያዘንብባታል። ወዲያው ትላወስና ከየአረንጓዴዎቹ ማብቀል ትጀምራለች። ሕያው ሆነች ማለት ነው። ይሄን ሕያው ያደረገ አላህ ሙታንን ሕያው በማድረግ ቻይ ነው ይላል በሱረቱ ፉሲለት። ወሚን አያቲሂ ከተአምራቶቹ መካከል ይላል أنك ترى الأرض خاشعة፣ ምድር የደረቀች ሆና ትመለከታታለህ። فإذا أنزلنا عليها الماء፣ ከበላያውም ውሃን ባወረድንባት ጊዜ اهتزت ትላወሳለች፣ وربت ትነፋፋለች። إن الذي أحياها፣ ታዲያ መሬትን ሕያው ያደረገ አላህ لمحيي الموتى፣ ሙታንንም ከመቃብራቸው በመቀስቀስ ቻይ ጌታ ነው። إنه على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ የሆነ አምላክ ነው ይላል። ይህንንም እንግዲህ ምሳሌ አድርጎታል። በአራተኛ ደረጃ ደግሞ بطلان التسوية بين الأخيار والأشرار፣ በመልካም ሰሪዎችና በመጥፎ ሰሪዎች መካከል እኩልነት መኖሩን ውድቅ በማድረግ እንዴት እኩል ይሆናሉ? ህይወቱን በሙሉ አላህን በመገዛት ለሰው ልጆች መልካም በመስራት የኖረ ግን በሚሰራው ስራ ግን ባጸፌታው ሁሌው መባረር ስቃይ ብቻ የሚገጥመው ሰው አለ። በተቃራኒው ደግሞ ማለት ነው በሰዎች ላይ የበላይ ሆኖ የሰውን ደም በግፍ እያፈሰሰ የሰው ንብረትን እየወረሰ የሚኖር በዱንያ ላይ ግን ተመጣጣኝ ቅጣቱን ሳያገኝ በዛው የሚሞት ሰው አለ። ታዲያ ጉዳዩ በዚህ ያበቃል ማለት ነው? የሆነ ቀን ላይ ፍጥሮች ሁሉ ተቀስቅሰው ሁሉም የስራውን ዋጋ የሚያገኝበት ቀን መምጣት የለበትም? ያ ካልሆነ የዚህ ዓለም ፈጣሪ እንግዲህ ቀላጅ ይሆናል ማለት ነው። ተዓላ አላሁ አን ዛሊከ ዑሉወን ከቢራ። ግን የሰው አእምሮ ምንን ያመላክታል? የሆነ ፍትህ የሚቆምበት ቀን ይመጣል ነው፣ ሁሉም የሰራውን ዋጋውን የሚቀበልበት። ስለዚህ ቁርአንም ይሄን እንደ ምሳሌ ይጠቀማል። በሱረቱ ሳድ ቁጥር 27 ላይ ምን ይላል? አም ነጅዐሉ الذين آمنوا وعملوا الصالحات፣ እነዛ ያመኑና መልካም ስራ የሰሩ ሰዎችን እናደርጋለን كالمفسدين في الأرض፣ ምድር ላይ እንደሚያበላሹ ሰዎች፣ أم نجعل المتقين كالفجار፣ ወይም አላህን የሚፈሩ ጥንቁቆችን እንዳመፀኞች እናደርጋለን? በፍጹም የማይሆን ነው እያለ ነው። ሁሉም የስራውን ውጤት የሚቀበልበት ጊዜ መምጣቱ አይቀርም ነው። እና እስካሁን ወደ ሶስት ምሳሌዎችን አይተናል። አቂደቱን ረባንያ፣ እምነቱ መለኮታዊ ነው። አቂደቱን ዋዲሃ፣ እምነቶቹ ፍጹም ግልጽና የጠሩ ናቸው። አቂደቱን ሙበርሃና፣ እንደዚሁ በማስረጃ የተደገፈ ሃይማኖት ነው። ስለዚህም ኢስላም ይለያል። ብዙ ኸሳኢሶች የእስልምና መለያዎችን መጥቀስ ይቻላል። አላ ኩሊ ሐል አላህ በሰማነው የምንጠቀም ያደርገን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك أرحم الراحمين. يا مقلب القلوب ثبت قلوبنا على دينك، ويا مصرف القلوب صرف قلوبنا على طاعتك برحمتك أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
እኛም እኮ እግዚአብሔር ሶስት ነው አላልንም፣ አንድ ነው ይላሉ። ታዲያ ምኑ ነው ሶስት ስንላቸው አካሉ ይሉናል።
በአካል ሶስት ናቸው። እነማን? ሶስቱ። ይኸው ተመልሶ ምላሹ ይሄ ነው። በአካል ሶስት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ። ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይባላል። አብ ይወልዳል፣ ወልድ ይወለዳል፣ መንፈስ ቅዱስ ይሰርጻል። እነዚህ ሶስቱ አንድም ናቸው። እነማን? ሶስቱ። ስለዚህ ሶስት ናቸው ማለት ነው። ሶስት አይባልም አንድ ነው ይልሃል። ምኑ ነው አንድ? ምኑ ነው ሶስት? አንድ መለኮቱ ሲሆን አካሉ ግን ሶስት ነው። አንተ ነፍስ አለ፣ እንደዚሁ ደግሞ መንፈስ አለ፣ አካል አለ። ሶስት ሰው ነህ ወይ ይልሃል። ነፍሱም መንፈሱም አካሉም እነሱ እንደ ምሳሌ የተጠቀሙት በአንድ ስብዕና ውስጥ በአንድ ማንነት ውስጥ የሚገኝ እኮ ነው፣ የተለያየ አይደለም። ግን አብ ወልድ አይደለም፣ ወልድ አብ አይደለም። አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም። በእነሱ ሶስት አካል የተለያየ አለ። እንዴት ከሰው አካል ጋር ምሳሌ ሆኖ ይሄዳል? ይሄ በአንድ ስብዕና ውስጥ ያለ መገለጫ ነው። ያ ግን ሶስት የተለያየ አካል ነው ያለው። ይሄ መሆን አይችልማ። ታዲያ ባላያችሁት እንዴት ታምናላችሁ አለ። እሱ ማን ሆኖ ነው አንተን የሚጠይቅህ? በምን አምኖ ነው? አይቶ ነው? እሱ ራሱ እኮ አሁን ባላየው ነገር እያመነ ነው። እኛ ግን አምላካችን አላህን ባናየውም የስራውን ውጤት ማንነቱን ግን በስራው አይተነዋል፣ ተገልጾልናል ነው። ወሚን አያቲሂ ብሎ ባስተማረን መልኩ ስለ አላህ መኖር አንደኛ እኛው ምስክሮች ነን። ራሳችንን ስናይ እኛን ያስገኘን አላህ መኖሩን ነግሮናል። ነህኑ ኸለቅናኩም ፈለውላ ቱሰዲቁን፣ እኔ ነኝ የፈጠርኳችሁ አታምኑም እንዴ አለኩ። እኔን ካላያችሁ በስተቀር ማመን አትችሉም? አዎ ካላችሁ አፈራአይቱም ማ ቱምኑን፣ እንግዲያውስ በማህፀን የምታፈሱትን አያችሁ? የእናንተ ድርሻ ምን እንደሆነ አወቃችሁ? ከሚስቶቻችሁ ጋር ስትገናኙ ብቻ የዘር ፍሬ ወደ እሷ ማህፀን ማስተላለፍ ነው። ከነዛ ከሚሊዮኖች ሴሎች መካከል አንዱ ይመረጥና ከእሷ እንቁላል ጋር ተገናኝቶ ጽንስ ከፈጠረበት ማግስት ጀምሮ በሚቆይበት የ9 ወር ሂደት ውስጥ ግን አአንቱም ተኽሉቁነሁ አም ነህኑ الخالقون፣ ሰው አድርጋችሁ የምትፈጥሩት እናንተ ናችሁ ወይስ እኔ? እንግዲያውስ ይሄን መልሱልኛ ይላል አምላካችን አላህ። አባት እኔ ነኝ እንዳይል ጭራሽ ሚስቱ ራሱ መጸነሷን የሚያውቀው እሷ ስትነግረው ብቻ ነው። የት ያውቃል? ልትሸሽግበትም ትችላለች አይደለ? እስከ 4 እስከ 5 ወር ኋላ እየገፋ ሲመጣ መጠርጠር ይጀምራል እንጂ እሷስ ቢሆን የት ታውቃለች? እሷም እኮ የምታውቀው ምናልባት በየወሩ የተለመደው ሀይድ የወር አበባ ሲቋረጥ ጀመርኩ እንዴ ትላለች። አንዳንድ ጊዜም ትጠራጠርና ሌላ አካል እንዲነግራት ሐኪም ጋር ሄዳ የሽንት ምርመራ ትሰጣለች። ሐኪሙ ያንን ያይና ያ ዶክተር ጽንስ ጀመረሻል ሲላት በደስታ እሷም ለባሏ ትነግራለች። Already በእሷ ማህፀን ስለሚከናወነው ነገር እሷም አታውቅም፣ ባሏም አያውቅም። ድርሻው ምንድነው? ሁለታችሁም ራሳችሁን ማርካት ማስደሰት ነው። ታዲያ ይሄን ጽንስ በእናንተ ማህፀን የሚሰራው የዳርዊን theory ነው ወይስ እኔ እያለ እኮ አላህ እየጠየቀ ነው። ዳርዊንንስ ቢሆን ማን ሰራው ነው እግረ መንገድ እንግዲህ። ስለዚህ መኖሩን አላህ በስራው ገልጾልናል፣ ምንም شك የለውም ማለት ነው። ስላላየንህ አናምንም ከሆነ የአስተማሪው ዕጣ ፈንታ እንዳይገጥማቸው ልክ ተማሪዎቹን እያስተማረ ሐሳባቸውን ሊሰርቅ ፈልጎ በመሃል ተማሪዎች ሲላቸው አቤት መምህር አሉ። ይሄ ዳስተር ይታያቸዋል አላቸው። አዎን መምህር አሉ። ስለዚህ ዳስተሩ አለ ማለት ነው አለ። ለምን ታያ? ከአምስቱ የስሜት ሕዋሳት በአንዱ ተገለጸ ማለት ነው። ቀጠለና አላህስ ይታያቸዋል አለ። ያ በር መክፈቻ ነበር። አይታየንም ሲሉ እንግዲያውስ አላህ የለም ማለት ነው አላቸው። በዛ መሰረት ኢማኑ ደካማ የሆነ ሰው ለጥርጣሬ በር ይከፍትለታል። ግን የትም ስፍራ ደግሞ ሰራዊት የማያጣው አምላካችን አላህ ከተማሪዎች መካከል አንድ ሙስሊም ተማሪ እጁን አወጣ። መምህር በእርሶ ሐሳብ ላይ እኔም ድጋፍ ልጨምር አለ። ወጣ። እሱም ፊቱን አዞረና ተማሪዎች አላቸው፣ አስተማሪያችን ይታያችኋል ወይ ሲላቸው አዎን አሉ። ስለዚህ አስተማሪያችን አሉ ማለት ነው አለ። ቀጠለና አንጎላቸው ይታያችኋል? አይታየንም። ስለዚህ አስተማሪያችን አንጎል የላቸውም ማለት ነው። ይሄም ኢማም ኢለለዚ ሰአለ አይነ አላህ በሚለው ኪታባቸው ላይ ከ100 በላይ መረጃዎችን ደርድረዋል። ለማንኛውም ለአላህ መኖር የለም የሚሉ ሰዎች ራሳቸው መረጃ ናቸው። በቃ የመጨረሻው ምላሹ ለአላህ መኖር ምንድነው ማስረጃው? የለም ብለው ራሱ የሚናገሩ ሰዎች የመጀመሪያ ማስረጃ መሆን ይችላሉ። ለምን የለም የሚለው ቃል በየትኛውም የቋንቋ ህግ ማመላከት የሚችለው የሆነ ወቅት ላይ የነበረን ነገር ብቻ ነው። ከዚህ በፊት ያልነበረ ህልውና የሌለው ባዶ የሆነ ነገር የለም ተብሎ አይጠቀስም በየትኛውም ቋንቋ።
አንድ ነገርን ለመግለጽ የለም የምንለው ሲኖር ብቻ ነው። ተግባባን? ምን የለም ተብሎ ግለሰቡ ይጠየቃል። Dinosaurs ይላል። አሃ ከዚህ በፊት የነበረ ግዙፍ እንስሳ ነው ማለት ነው አፍሪካ ውስጥ። አሁን ዘሩ ስለጠፋ የለም ይባላል። መጀመሪያም የሌለ ከ universe ኡም ውጪ የሆነ የማይታሰብ ነገር ምን ብለን ነው የለም ብለን የምንገልጸው? ምን የለም ስትባሉ ያ ነገር ልትሉ ነው። ያ ነገር ካላችሁ already አለ ማለት ነው የሆነ ወቅት ግን ዛሬ ላይስ ጠፍቷል ማለት ነው። በቃ ስለዚህ ያ ነገር የለም ይባላል። አላህ የለም የሚሉ ሰዎች ራሳቸው የሆነ ወቅት መኖሩን አምነዋል። ዛሬ ግን ስለተሸሸገባቸው እንግዲህ ስላላየነው የለም ወይ ጠፍቷል እያሉ ነው። ክርክሩ ዛሬ ጠፍቷል ወይስ አልጠፋም ነው ማለት ነው። ድሮ ግን መኖሩን በንግግራቸው ነው። መጀመሪያማ የሌለ ጌታ ከሆነ ሰው እንዴት አሰበው ታዲያ? በጭንቅላቱ ሰው የሌለ ነገር ማሰብ ይችላል? እንደው የፈለከውን አስብ፣ የፈለከውን በጭንቅላት አዲስ ነገር አምጣ ቢባል የሌለ ነገር ሰው ያመጣል እንዴ? ምንም የሌለ ነገር ሰው በጭንቅላቱ ማሰብ አይችልም። ማሰብ የሚችለው ካለ ነገር ነው የሚነሳው። አላህ አለ ማለት በራሱ መኖሩን የሚያሳይ ነው። የለም የሚለውም የሆነ ወቅት መኖሩን ያሳያል። ስለዚህ እኛ ባናየውም በስራው ያመንነው ጌታችን ነው። እናም በጀነት እንዴት እንደምናየው አብራራልኝ ላልከው እንዴት እንደሆነ ከይፍያውን እኔ መግለጽ አልችልም። ይሄ ገይብያት ነው። ከሁሉ በፊት አላህ የጀነት ሰው ይበለን። የጀነት ሰው ከሆኑ በኋላ ነው ኢላ ረቢሃ ናዚራ እንደተባለው እሱ በፈቀደው መልኩ አላህን ያዩታል። ትልቁ ነገር ግን የምናውቀው ምን ገይሪ ኢድራኪን ነው። ማካበብ የሚባለው ግን አይሰራም። አላህን አካበው ያዩታል ማለት ግን ለማንም ኸልቅ አይሆንም። አንድን ሰው እየው ብትባል ከራስ ፀጉሩ እስከ እግር ጥፍሩ ታየው ይሆናል ሙሉ ማንነቱን። የጀነት ሰዎች አላህ ወፍቆን ከነሱም አድርጎን ጌታችንን የምናየው እንኳን ብንሆን ግን ጌታችንን እናካብባለን ማለት አይደለም። ለምን አላህን አካቦ ለማየት መጀመሪያ ላይ ጌታችን ከዚህ እስከዚህ የተባለ ገደብ ሊኖረው ይገባል። ከዛ በኋላ ነው ማነው ማካበብ የሚችል መክሉቅ ይባላል። የጌታችን ትልቅነትን እንዴት እንረዳው ከተባለ ደግሞ ሰሃባው ገልጾታል። አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ምንድነው ያለው? ሰባት ሰማይና ሰባት ምድር፣ አንድ ሰማይ ውፍረቱ 500 ዓመት ያስኬዳል ነው የተባለው። ውፍረቱ በኪሎ ሜትር ሳይሆን የተገለጸው በጊዜ ነው የተለካው። የአንድ ሰማይ ውፍረት 500 ዓመት ምን ማለት ነው ግን ስታስቡት? ያንን ውፍረት ለመድረስ እናንተ ራሳችሁ ያ ጊዜ ሊፈጅባችሁ ነው ማለት ነው። የአምስት ሰው እድሜ። ታዲያ ምን አለ? ሰባት ሰማይ ሰባት ምድር አሉ። ለው አነ السماوات السبع والأرضون السبع في كف الرحمن አለ። ሰባት ሰማይና ሰባት ምድር በአራህማን እጅ ላይ ቢሆኑ ኖሮ አለ የሚኖራቸው ድርሻ ከዚህ ትልቅነታቸው አንጻር ኢላ ከኸርደለቲን ፊ የዲ አሐዲኩም፣ በአንዳችሁ መዳፍ ላይ የጎመን ዘር ፍሬ መጥቶ ቢቀመጥ ያ የጎመን ዘር ፍሬ ከእጃችሁ ትልቅነት አንጻር የሚይዘውን ቦታ ነው የተባለው። ሰባት ሰማይ ሰባት ምድር ከዚህ ትልቅነታቸው ጋር ጌታችን አራህማን እጅ ላይ እንኳን ቢሆኑ ኖሮ ድርሻቸው ይሄ ነው ከተባለ አንድ ሰማይ ድርሻው ስንት ይሆናል? ያ የጎመን ዘር ፍሬ ለ14 ይሰነጠቃል ማለት ነው። የሚመጣውን እዩት እንግዲህ በነፍስ ወከፍ ትመጣና ደግሞ የኔስ ድርሻ በል አንተ ከሰማይ አንጻር ማለት ነው። አንተ ከሰማይ አንጻር ስንት ስንተኛ ነን ብለን እንገልጻለን። አላህን አካቦ ማየት የሚችል ምንም መክሉቅ የለም። እንደዚህ አይነቱን ሀያል ጌታ ለማምለክ ሙስሊም አድርጎ ለፈጠረን አላህ አልሐምዱሊላህ ሙስሊም አድርጎ ይግደለን። ስለዚህ አንተ ለልጁ ልትነግረው የሚገባው ከሁሉ በፊት ካለህበት ኩፍር ውጣ፣ ተውሂድ ኢስላም ነው፣ ወደ ኢስላም ና በለው። ሙስሊም ሆነ ከሞትክ ነገ እሱ በፈቀደው መልኩ ታየዋለህ ነው። ይሄን ነው ማቀው። ወላሁ አለም።
በቀራ ቁርአን ለተቀራበት ቤታችን ቴፕ ከፍተን ለሄድ ነው ቤታችን ወላሂ እስከ 3 ቀን ድረስ ሰይጣን አይገባም። ጅኖች የሚበሉ የሚጠጡ ሲሆኑ መልአኮች ግን አይበሉም አይጠጡም። وأنهم كانوا رجال من الإنس ከሰው የሆኑ ወንዶች ከጅን በሆኑ ወንዶች መቀረብ ጀመሩ። فزادوهم رهقا ጥመት ይጨመርላቸው አላህ ይላል። ውዱእ ማድረግ ሐታ ከሲሕር ይጠብቃቸዋል። ውዱእ አድርጎ የሚንቀሳቀስ ሰው ከሲሕር ይላል።
ይሄ ሲሕር ማለት እንግዲህ በተለያየ መልኩ ነው የሚሰራው። አይነቱም ብዙ ነው፣ ዘርፉም ሰፊ ነው። ፈውሱም እንደዚሁ ኢንሻአላህ አጭርና ቀላል ነገር እና ይህ ሲሕር ተፍሪቅ ማለት ሁለት ሰዎችን ማለያየት ሲሆን አብዛኛው በባልና ሚስት ይበዛል። የሩቅ ሚስጥር እናውቃለን ብለው የሚሟገቱ አላያም ደግሞ ያለፈውን ነገር እናውቃለን ብለው የሚከራከሩ ከነሱ ዘንድ ሂዳችሁ በትክክል ቃላቸውን ተቀበላችሁ ከመጣችሁ በነብዩ ሰለላሁ ዐለይሂ ወሰለም በወረደ ቁርአን ክላቸው።
ባልና ሚስት በቤት ውስጥ ሆነው የማይስማሙበት የሚጋጩበት በስሕር ነው ለማለት የሚያስችሉ መገለጫ symptom ኦች አሉ።